السلام عليكم ورحمة الله وبركاته። ሰላም፣ እንዴት ናችሁ ውድ ተከታታዮች? ሁሉ አማን፣ ሁሉ ሰላም? እኔ ጋር ሰላም ነው። ባላችሁበት ሰላም አላህ ያድርጋችሁ። Welcome ብያለሁኝ። ወንድም ሞገስ ሰላም ነው? አላህ ይሰልማችሁ ኢንሻአላህ። ያው እንግዲህ ሰሞኑን የለጣጠፍኳቸው ነገሮች ነበሩ፣ post ያደረግኳቸው ነገሮች ነበሩ ስለ ሞተር ዘይት አይነቶች እና የሞተር ዘይት አይነት፣ የመኪና የሞተር ዘይት አይነት ጥቅምና ጉዳቱን እንዴት ማወቅ ይቻላል የሚሉትን ሁሉን በዝርዝር ኢንሻአላህ በዛሬ ኢንሻአላህ እናወራበታለን። አላ አብዱራህማን طفي كيف thank you። ሙሐመድ ሚፍታህ፣ አቡ አብዱራህማን፣ አብዱራህማን sorry፣ ጀማል ሰይድ፣ ሁላችሁንም ሰላም ብያለሁኝ። እንግዲህ ዛሬ ትንሽ ሰፋ ያለ ርዕስ ነው። ከማቀውም ሁሉንም ካለው ከ company ም የሚሰጠው አመለካከት በዘይት ዙሪያ ያለው ብዙ ጥያቄዎች search ያደረግኳቸው አሉ። ከማውቃቸው ውጭም search ያደረግኳቸው ነገሮች አሉ። ምክንያቱም ለእናንተ ይጠቅማል ብዬ ሳስተላልፍ በምሰጠው information በጣም እርግጠኛ መሆን መቻል አለብኝ። እናንተ የሰጣችሁኝ ቦታ መገኘት ስላለብኝ በተጠንቀቅ ነው ይህንን information ይዤ የመጣሁት እና I hope ኢንሻአላህ ሁላችሁም የምትጠቀሙት ይሆናል። ሌላ ጥያቄ ባትጠይቁኝ ደስ ይለኛል። ምናልባት ትንሽ ሰፋ ያለ ነገር ስለሆነ በሞተር ዘይት ዙሪያ ነው የምናወራው። ሰፋ ያለ ነገር ስለሆነ ከዚሁ ጋር የተያያዘ፣ ከሞተር ዘይት ጋር የተያያዘ ነገር ብትጠይቁኝ ደስ ይለኛል። ከሞተር ዘይት ጋር ያልተያያዘ ጥያቄ ባልጠይቅ ደስ ይለኛል በዚህ ሰዓት። ምክንያቱም ይዤ የመጣሁት አርዕስት ትንሽ tension ሌላ እንትን እንዳይለኝ በዚሁ ብቻ እንግዲህ ነው የማብራራው። የሞተር ዘይት እንግዲህ አብዛኞቻችን ያው lubricant greasing ነው፣ ውስጥ ላይ ፍጭት እንዳይፈጥር ብረቶችን ብለን ነው ያው የምናስበው። በሞተር ዘይት ምክንያት ብዙ ችግር ይመጣብናል። የቤንዚን ፍጆታ ከሞተር ዘይት አይነት kind ጋር ይያያዛል። መሐመድ አወል thank you bro። በሞተር ዘይት ምክንያት ያወጣል። በሞተር ዘይት ምክንያት ድምፅ ይመጣብናል። በሞተር ዘይት ምክንያት valve seal ይበላሻል። በሞተር ዘይት ምክንያት ሞተር ከጥቅም ውጭ ይሆናል። ብዙውን ጊዜ ለምሳሌ ብዙዎቹ ጥያቄ ይጠይቃሉ። ሰላም ብያለሁ ሞገስዬ፣ ሰላም welcome፣ እንኳን ደህና መጣ። መኪናዬ ዘይት ይጎላል፣ ይህን ያክል ዘይት ይጎላል፣ መኪናዬ ጭስ ያወጣል፣ ሞተር አዲስ አሉኝ፣ ሞተር አውርድ አሉኝ የሚባል ብዙ ነገር አለ። እነዛ እንደዛ ያሏቸው ሰዎች ለምሳሌ አንድ ሞተር ጭስ አውጥቶ ዘይት ፋሻ ተበልቶ ወይም ደግሞ ኮሎ crankshaft ድምፅ አውጥቶ ይሄ ያስፈልገዋል ሲባል እነዛ ሰዎች አልተሳሳቱም፣ የሚያስፈልገውን ነው የተናገሩት። ግን ዋናው ነገር ምንድን ነው? አንድ ሞተር ለምሳሌ ብዙ እድሜ ሳይሄድ ምንድን ነው ሞተር እንደዚህ ዘይት እንዲበላ የሚያደርገው? ዘይት መብላት normal የሚሆንበት level ምን ያክል ድረስ ነው ወይስ ዘይት መብላት የለበትም? እና እኔ ማለት የፈለኩት ምንድን ነው፣ አንድ ሞተር damage ከመሆኑ በፊት፣ መቀየር ወይም መታደስ ከማስፈለጉ በፊት ምክንያቶች፣ ዋና ዋና ምክንያቶች በዘይት okay እና በዘይት ምክንያት የሚመጡ ችግሮችን ነው፣ ያንን ነገር ነው ማብራት የፈለኩት። እንግዲህ ዘይት ሲባል ያው በጻፍኳቸው በያዝኳቸው ነጥቦች እየተነሳው ነው የማወራችሁ። ዘይት፣ የሞተር ዘይት ሁለት አይነት ስራ አለው። የሞተር ዘይት ሁለት አይነት ስራ፣ አንደኛው ስራው ምንድን ነው? የሞተርን ፍጭት መቀነስ ነው። ለምሳሌ ብረትና ብረት እንደዚህ rotate የሚያደርግ ነገር አለ። እዛ ውስጥ ላይ ፍጭት እንዳይፈጥር በ clearance እዛ ውስጥ ገብቶ እንዲያሟልጭ እያሟለጨ እንትን እንዲል ነው። ሁለተኛው የዘይት ስራ ምንድን ነው? የሞተሩን ሙቀት ማስወጣት ነው። ብዙን ጊዜ ሰዎች ይህንን ላይገነዘቡ ይችላሉ። የሞተር ሙቀት ማስወጣትና የሞተርን ፍጭት መቀነስ ነው። እነዚህ ሁለት ናቸው መሰረታዊ ስራው ማለት ነው። እንግዲህ ዘይት ስንት አይነት ዘይት አለ? ሶስት አይነት ዘይት አለ። የሞተር ዘይት ሶስት አይነት የሞተር ዘይት አለ። አንደኛው mineral oil እንለዋለን፣ ያው normal ኡ ዘይት ማለት ነው። ሁለተኛው ደግሞ synthetic ነው። ሶስተኛው ደግሞ semi synthetic የሚባለው ዘይት ነው። አብዛኞቻችን mineral oil normal ኡ ዘይት ባንሸር ላይ የሚሸጠው normal ኡ oil ስንቀይር ከ3000 እስከ 5000 የምንሄድበት ነው። ይሄ mineral oil normal oil fake oil አለ። Original oil ሆኖ ግን mineral oil ነው፣ normal oil ነው። የሞተር normal oil ነው። ብዙ ኬሚካል የለውም። ብዙ ሙቀትን የመቻል፣ ብዙ ብዙ ቦታ መድረስ ያለበት ቦታ የመድረስ አቅሙ ደካማ ነው። ገብቷችኋል? የመፈረካከስ አቅሙ ውስጥ ላይ የሚጠራቀሙ እንትኖችን ኬሚካል የመፈረካከስ አቅሙ እንትን፣ ምክንያቱም በ25% የሚሆን የኬሚካል እንትን ብቻ ነው ያለው። ምንድነው ይሄ ሚነራል ወይም ደግሞ normal oil። Synthetic oil የምንለው 10,000፣ 15,000 እስከ 30,000፣ አንዳንዶቹ እንደውም ከ30,000 በላይ ኪሎ ሜትር መሄድ ይችላል። እኔ ብዙን ጊዜ ብዙ ግንዛቤ ያለው normal መኪና ያለው ሰው በ10,000 አትቀይሩልን ነበር። ምክንያቱም ምንድነው እንደዚህ ያልኩበት ምክንያት 10,000 አያስኬድም ብዬ አላቅም። Synthetic oil 10,000 አያስኬድም ብዬ አላቅም። እኔ ይሄዳል እኛም ጋር ስላለ ነው። ግን ሰውየው ግንዛቤ ሊኖረው ይችላል። እስከ 10,000 ኪሎ ሜትር ለምሳሌ መኪናው ደካማ ከሆነ፣ የሆነ hose የሚያፈስ ካለ፣ አንዳንድ ችግሮች ካሉት hood ኡን ካፖቱን ስለማይከፍተው check ስለማያደርገው ያ ነገር damage ከሆነ በኋላ ነው የሚደርሰው። ስለዚህ አንዳንድ ችግሮችን ባንሸር ላይ ሄደን እንደዚህ ዘይት ያፈሳል፣ ውሃ ያፈሳል የሚሉትን ነገሮች ራስ check ማድረግ የምትችል ከሆነ ይሄዳል ማለት ነው። ከ10፣ 15 እስከ 30 ሺህ ከዛም በላይ የሚሄድ አቅም አለው። ሶስተኛው semi synthetic የሚባለው 50 50% ኬሚካል ነው። ውድ ነው ይሄኛው synthetic oil በጣም ውድ ነው። 10 ሺህ ያስኬዳል፣ 15 ሺህ ይሄዳል። ለምሳሌ እኛ ጋር እዚያ ሎካስ oil አለ እኔ ጋር አሁን እዚህ ጋር ይሄኛውን በ35 ሪያል ነው የምሸጠው እኛ ጋር እዚህ ለደንበኞቻችን 35 ሪያል ነው። ይሄ ከአሜሪካ ነው የሚመጣው። ይሄኛው 50 ሪያል ነው የሚሸጠው አንድ علبة 50 ሪያል ግን 10,000 ኪሎ ሜትር ያስኬዳል። ይሄኛው 5000 ኪሎ ሜትር ያስኬዳል። የሁለቱ ልዩነት ምንድን ነው? ይሄኛው synthetic oil ነው። ይሄኛው mineral oil normal oil ነው። Normal oil ሲባል ግን fake ኡ አይደለም፣ original ኡ ነው። Original አሁን normal oil ሆኖ fake አለ፣ original oil አለ። ከዛም በኋላ የስራው ሂደት ምን ያክል ይችላል የማይችልም የሚባለው ነው ከዚህ ጋር የሚለዩ። ይሄኛው 10,000 አይችልም፣ ይሄኛው 10,000 ይችላል። ምክንያቱም ምንድነው 10,000 የሚችልበት? Synthetic oil ውስጥ ያሉ ኬሚካሎች ይሄ በላቦራቶሪ ነው የሚሰራው። ላቦራቶሪ ላይ ብዙ ፍልስፍና አለበት፣ ብዙ ኬሚካል፣ ብዙ ፊዚክስ፣ ብዙ ነገር ነው ያለው oil ኡ ላይ። ይህን ለመስራት የሚሰሩበት የኬሚካል مادة ራሱ ኬሚካሉ ራሱ ውድ ነው። ይሄኛው normal ነው፣ ግን ጥራት ያለው oil ነው። ይሄ በዚህ የሚሄድ መኪና አለ፣ በዚህ የሚሄድ መኪና አለ። አሁን የዘይት አይነቶች ሶስት ናቸው። በመጀመሪያ ደረጃ ዘይት ሁለት መሰረታዊ ስራ አለው ብያለሁኝ። አንደኛው መሰረታዊ ስራው ምንድን ነው? ፍጭት ነው። ፍጭት እንዳይፈጥር ማቅለል ነው ሞተር ላይ። ሁለተኛው ደግሞ ሙቀት ማስወጣት ነው። ሙቀት በማስወጣት ደረጃ more አቅም ያለው synthetic oil ነው እንጂ mineral oil አይደለም። አለው ደረጃ ግን ይሄኛው synthetic ኡ በጣም ቆንጆ ነው ማለት ነው። አሁን እንግዲህ ስለ ዘይት ስናወራ ለምሳሌ ዘይት ይጎላል አይጎልም? አንድ መኪና ዘይት ሊጎል ይገባዋል አይገባውም? አንድ መኪና አዲስ መኪና ሆኖ ካርቦን ውስጥ ላይ አለው የለም? እነዚህ ሁሉ ከዘይቱ ጋር የተያያዙ ጥያቄዎች ናቸው። ለምሳሌ አንዳንድ መኪና ከ3200 ኪሎ ሜትር 1 ሊትር የሚጎል መኪና አለ። ከ4000 ሊትር ከ4000 ኪሎ ሜትር 1 ሊትር የሚጎል አለ። አንዳንድ መኪና ደግሞ ከ2000 ኪሎ ሜትር በላይ ከሄደ፣ ከ200,000 በላይ ኪሎ ሜትር ከሄደ 1 ሊትር የመብላት ባህሪ ያለው አለ። እንደ መኪናው አሰራር ነው። So አሁን ለምሳሌ የድሮ መኪኖች ብዙ ቴክኖሎጂ የላቸውም። የሞተር oil ኡ ስራ ላይ ብዙ ኬሚካል ላቦራቶሪ ስራ የለውም የድሮ መኪኖች። ግን عكس የሚሆነው ምንድን ነው? የድሮ መኪና ሲሆን more ጥራት ያለው ዘይት መኪና ያስፈልገዋል። Synthetic ባይሆን ራሱ የዘይቱ ጥራት original፣ ገና ወደ ቁጥሩ እንመጣለን። 5 10 20 30 15 ምናምን 0 20 0 30 0 40 በሚለው ነገር ላይ እንመጣበታለን ገና። እና መኪና የድሮ መኪና ስለሆነች ማንኛውም ዘይት በሙላት ሄዳለሁ ብትል የመኪናውን እድሜ ያሳጥረዋል። ፋሻ ቶሎ ይበላብሃል። Valve seal ቶሎ ይበላብሃል። ሲሊንደር በጣም ቶሎ እንትን ፍጭት በጣም ይጨምራል። ፒስተሙ በሲሊንደር ላይ በሚሄድበት ጊዜ ፍጭቱ ይጨምራልና የሞተር እድሜ ያሳጥራል ማለት ነው። በዚህ ላይ አሁን ምንድን ነው የድሮ መኪና ሲሆን እያንዳንዱ መኪና አሁን ቅድም የሆነ ሰው ጥያቄ ይጽፍልኝ ነበር። የእኔ መኪና የ oil ኡን cap ላይ ቁጥር የለውም ብለውኛል አለ። Okay፣ እያንዳንዱ መኪና አብዛኛው መኪና አለው። አሁን ያሪስ ስለሌለው አይደለም እዚህ ጋር የምናወራው፣ ወይም ኮሮላ ስለሌለው አይደለም። ስናወራ እንዳለ ሁሉንም መኪና ነው የምናወራው። አብዛኛው መኪና ገጣው ላይ ቁጥር አለው። ቤንሸር ላይ አንድ ማወቅ ያለባችሁ ነገር normal ቤንሸር specially ሳውዲ ያለን normal ቤንሸር ላይ ያሉት በሙያ የተካኑ፣ ስለ ዘይት አሰራር የሚያውቁ፣ ስለ ዘይት detail ያላቸው፣ ስለ ዘይት እንትን የሚያውቁ ሰዎች አይደሉም። እነሱ ነጋዴዎች ናቸው። ሌላ ነገር የለውም። ነጋዴ ሆኖ እንዴት ዘይት መቀየር እንደሚችል technical ሙያ ያላቸው ሰዎች አይደሉም። እነሱ ያ sales ኡ ልክ እንደ ሱፐርማርኬት አሁን እቃ እንደሚያወርድለት ሁሉ ዘይት ያወርድላቸዋል። ሲያወርድላቸው ይሄ ዘይት 10,000 ይሄዳል፣ ይሄ ዘይት 5,000 ይሄዳል፣ ይሄ ዘይት زبون ብዙ complain የለውም፣ ብዙ شكوى የለውም፣ ይሄ ዘይት እንትን ይለዋል። ያ የነገረውን ነገር ነው አንተ ጋር የሚያንጸባርቀው። በንሸር ደግሞ አላቅም የሚለው ነገር የለም። ፈትዋ على كيف كيفك ነው፣ ምንም ችግር የለበትም። እና ቤንሸር ላይ አይ ለዚህ መኪና እንደዚህ ነው ጥሩ፣ ምናልባት በግምት ከሌላ መኪና አይቶ ይሄኛው መኪና ከ10 30 ይልቅ 0 20 ሊሆነው ይችላል የሚል information ካለው ሲነግርህ match ሊሆን ይችላል። ግን በቴክኖሎጂ ደረጃ፣ በእውቀት ደረጃ፣ በ technical ደረጃ ራሳቸውን update አይሰማም አይሰማም ራሳቸውን update የሚያደርጉ ሰዎች አይደሉም። በንሸር ላይ የሚለውን ነገር ለመኪና ዘይት ይሄ ጥሩ ነው ይሄ ጥሩ ነው የሚባለው ነገር አግባብ አይደለም። So አሁን ምንድን ነው የምናደርገው? ዘይት መኪና እንደነገርኳችሁ አሁን በሶስት ክፍየዋለሁ። ስለ synthetic oil፣ mineral oil እና semi synthetic የሚባለው 50 50 ሶስት አይነት አለ ብያቸዋለሁ። የእኔ መኪና ምን አይነት ዘይት ነው የሚያስኬደው ነው አሁን ጥያቄው። አሁን ይህን ሁሉ እንትን ያልኩት የኔ መኪና አንተ ያለህ መኪና ያንተ መኪና ከጓደኛ መኪና ጋር match ላይሆን ይችላል። ያንተ መኪና ከሁለተኛው መኪና ጋር match ላይሆን ይችላል። እዚህኛው መኪና ጋር ተጠቅመህ ቤንዚን አይበላም፣ ጥሩ firing መቀጣጠል ላይ ጥሩ እንትን ካለ ቤንዚን ላይበላ ይችላል። ጭስ አይወጣም፣ ፍጭት ላይ እንትን ይላል። አሁን ትልቁ ስራው የ synthetic oil ምንድን ነው? ይሄኛው mineral oil original ሆኖ ግን mineral oil ብዙ ኬሚካል እንትን የሌለው ብዙ በላቦራቶሪ እንትን ያልተሰራ ማለት ነው። Normal oil ግን original ነው። ይሄኛው ያለው ኬሚካል እንትን በሚቃጠልበት ጊዜ መድረስ ያለበት ቦታ ላይ ሁሉ የመድረስ አቅም የለውም። የሚደርሰው በፓምፕ ነው። ብዙን ጊዜ በመረገጥ በመሄድ ምናምን ነው። ይህኛው ግን ያለው ኬሚካል synthetic oil የሚባለው ያለው ኬሚካል አቅሙ ንጥረ ነገሩ አቅሙ እያንዳንዷ ውስጥ ላይ ያለችው part መድረስ ያለበት ቦታ ላይ ቶሎ ይደርሳል። ሙቀት የማስወጣት አቅሙ ኃይለኛ ነው። ጥሩ በሚቀጣጠልበት ጊዜ የቤንዚን አሁን እዚህ ጋር ራሱ high mileage long lasting ይላል። High mileage ይላል። እዚህ ጋር ራሱ አሁን extra long lasting ይላል። እዚህ ጋር አለ ይኸውላችሁ፣ ይኸውልህ fuel saving ይላል። እዚህ ጋር fuel saving፣ fuel saving የዚህ fuel saving እና የዚህ fuel saving መጠኑ ይለያያል። የዚህኛው ነው more የ fuel saving የሚሆነው እና ምንድነው መድረስ ያለበት ቦታ ላይ የመድረስ አቅሙ በጣም ኃይለኛ ነው። Okay፣ አሁን የመጀመሪያ ጥያቄው ምንድን ነው? Okay፣ እመጣለሁ ሞገስዬ እመጣለሁ። መሆን ያለበት ምንድን ነው? የኔ መኪና ምን ላድርገው? እያንዳንዱ መኪና ካታሎግ ላይ በምትከፍቱበት ጊዜ ካታሎግ ካለው መኪናችሁ ላይ ካታሎግ ካለው ካታሎጉ ውስጥ ምን ምን አይነት የታለ اللهم صل على محمد ምንም እዚህ ጋር የዘይት እንትን ላይ ያንተ መኪና 10 30 ነው፣ 20 50 ነው፣ 0 30 ነው፣ 0 20 ነው፣ 0 40 ነው ብሎ ካታሎግ ላይ አስቀምጦልሃል። በካታሎጉ መሰረት ነው መጠቀም ያለብህ። ለምሳሌ አንዳንድ መካኒኮች መኪናው ብዙ ከሄደ ሞተር use ስላደረገ ወፍራም ዘይት ቢደረግለት ፓምፑ ወደ ላይ የመገልበጥ አቅም አለው። Crank ኡ ዘይቱን በጣም ይገለብጠውና መድረስ ያለበት ቦታ ይደርሳል ብለው የሚሰሩ ሰዎች አሉ። አዎ ይችን ነገር solve ልታደርግ ትችላለህ። Pressure ኡ የዘይት pressure ከፍ ሊል ይችላል።
ግን የመቀጣጠል አቅሙ እያንዳንዱ ዘይት ሲሰራ የኮሎ የ crankshaft ውስጥ ላይ ያለው clearance በዛ መጠን ነው። Company ው ይህንን ዘይት ሙላ ሲልህ clearance አለ፣ advance አለ ውስጥ ላይ የሞተር በፒስተም ላይ፣ arm ላይ፣ በ crank ላይ፣ በ camshaft ላይ ታች እዛ የሚደረግ clearance አለ። ወፍራም ዘይት ስታረግበትና ቀጭን ዘይት ስታረግበት የራሱ እነሱ የሚሰጥህ ቁጥር ጥቅሙ ምንድን ነው? አይሰርቅም። መቆየት ያለበትን ያክል ይቆያል። ማሟለጭ የሚችልበትን ያክል ያሟልጫል፣ አይሰርቅም። የራሱ ያልሆነ በኬሚካሉ በዲግሪው ያልተሰራ የ clearance ኡን የማይጠብቅ ከሆነ ይሰርቃል። ሲሰርቅ አንደኛ የማሟለጭ ስራው ይቀንሳል፣ ሁለተኛ መድረስ ያለበት ቦታ ላይ አይደርስም። So አሁን ምንድን ነው የምናደርገው? Cap ኡ ላይ ዘይት መሙያው cap ኡ ላይ ቁጥር ካለ በዛ ነው የምንቀይረው። Cap ኡ ላይ ቁጥር ከሌለ ቅድም እንደጠየቀኝ ወንድሜ እዛ ላይ ቁጥር ከሌለ ካቶሎግ ላይ ነው። ካቶሎግ ላይ ከሌለ company እያንዳንዱ company ሂዳችሁ ሞዴሉ ምኑ ምኑ ሰታችሁ original ቁጥሩን kind ኡን API የሚባል ነገር አለ፣ SL አለ፣ CF አለ። ይሄ 530 synthetic ነው፣ mineral oil ነው የሚለውን ነገር company ራሱ ቁጥሩን ይሰጣል፣ ቁጥሩን ይሰጣል። በዚህ አጋጣሚ ትናንትና ብዙ search ሳደርግ ነበር። የጀርመን፣ ጃፓን፣ አሜሪካን ሁሉን search ሳደርግ ነበርና ምንድን ነው ያሉት መስላችሁ? መኪና የፈለገበት ኪሎ ሜትር ቢሄድ መጀመሪያ ያስቀመጠላችሁን የ company ው oil ቁጥር እስከ reserve ማለት ነው። ሁለት ቁጥር ይሰጥሃል፣ አንዳንዴ አንድ ቁጥር ይሰጥሃል። መኪናዬ 200,000 ሂዷልና ካሁን በኋላ ይሄ ዘይት خفيف ቀጭን ስለሆነ ወፍራም ያስፈልግሃል የሚል እንደ አብዛኞቹ ሜካኒክ ድምፅ ከዚህ በላይ ከየት ላምጣው ያስፈልግሃል ስለሚሉ ይሄን ያክል ኪሎ ሜትር መኪናው ከሄደ ይህን ዘይት ቀይር፣ ይህን ቁጥር ቀይር የሚል ህግ የለም። Until now አብዛኛው መካኒክ ብትሄዱ መኪና ብዙ ከሄደ ይህን ቀይር ይባላል። Solve የሚያደርገው solution አለ። ለምሳሌ እኔ የምልበት condition አለኝ። ሰውየው በቃ ችግሩ solve የሚያደርግለት ከሆነ እችኛዋን ችግር solve ያደርግልሃል፣ ግን እንዲህ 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 ችግር solve አያደርግልህም፣ ምክንያቱም match አያደርግም የሚል ነገር ላስቀምጥለት እችላለሁ። አይሰማም እያሉኝ ነው። አይሰማም። ከየት ላምጣው? እየጮኩ ነው የማወራው። አይሰማም። በአላህ ኢብራሂም መኮንን አይሰማም አልከኝ። እና company ጋር ስትሄዱ በመጀመሪያ ደረጃ የ cap ኡን ቁጥር ማየት ነው። Cap ኡ ቁጥር ካያችሁት ከዛም በኋላ የሚጠበቀው ምንድን ነው? እውነቴን ነው የምነግራችሁ። አብዛኛው ቤንሸር ላይ ያለው oil fake ነው። አብዛኛው ደረጃውን የጠበቀ አይደለም። አብዛኛው፣ ሁሉም አይደለም። ይሰማል። Okay, so ምንድን ነው የምታደርጉት? مضمون ለመሆን guarantee ያለው ነገር ለማድረግ ምንድን ነው? የዘይቱን ቁጥር ካወቃችሁት በ cap ኡ ወይም ደግሞ በ owner book ኡ ዱርጅ ላይ glove box ላይ ዱርጅ ላይ ያለው ካወቃችሁት ያችን ቁጥር ይዛችሁ ዘይቱን ከ company ው ወስዳችሁ መግዛት ነው። Company ው ደረጃውን ካልጠበቀ አያወርድም። Company ው dealer ነው። እናንተ ሀገር ያለው company dealer ነው፣ ወኪል ነው። ገባ? ያ ወኪል ደግሞ ያስቀጣዋል። እኔ company ውስጥ ብዙ ስለሰራው ስለማውቀው ነው። የሚጠቀሙትን oil በራሳቸው ፍላጎት ሳይሆን በዋናው company ትዕዛዝ ነው። ለምሳሌ አንድ company ጋር ይህን ዘይት ልንጠቀም ነው ብለው ካሉ ያንን ዘይት ይልኩላቸዋል። የዛን ዘይት company mineral ኡን ምናምኑን ኬሚካሉን አጣርተው ምን ብለው ከመኪናችን ጋር ይሄዳል አይሄድም ብለው አይተው ነው እንጂ ዝም ብለው ዘይት አይቀይሩም። So እንደዛ ማድረግ ይቻላል ማለት ነው። ሌላው ምንድን ነው? ለምሳሌ ሞገስ፣ ያሁን ለምሳሌ ሞገስ እንደ ምሳሌ ላንሳና የምትጠቀመው mineral normal oil ነው። የምትጠቀመው mineral oil ነው። የሞገስ መኪና እንጠቀምና synthetic መጠቀም ፈለግ። ለምሳሌ ድምፅ የቀንስ ምን ላድርግ ያሲኔ ሞገሴ፣ አንተ እስካሁን የምትጠቀመው company ው ያዘዘው ይህንን ነው። ግን እንደ አጋጣሚ company ው ደግሞ ያላየኸው reserve አማራጭ አስቀምጦልሃል። Synthetic መጠቀም ትችላለህ። የ10,000 ኪሎ ሜትር መኪና ያስኬዳል። ዋናው ነገር ቁጥሩ 0.20 መሆን አለበት፣ 0.40 መሆን አለበት፣ 0.30 መሆን አለበት ይልሃል። በዚህ ሰዓት ይህን ስትጠቀም የሚያጋጥምህን ችግር ልንገርህ። መኪና ከ200 ሺህ ብር በላይ ከ200 ሺህ ኪሎ ሜትር ከሄደ ከ200,000 ኪሎ ሜትር ከሄደ normal mineral oil እየተጠቀምክ ቆይተህ ባለ 10,000 ኪሎ ሜትር ዘይት በምትጠቀሙበት ጊዜ ከ200,000 200,000 የሄደ መኪና ከ normal oil ወጥታችሁ በ10,000 ኪሎ ሜትር የሚሄደውን ዘይት በምትጠቀሙበት ጊዜ ሁለት ነገር ሊፈጠር ይችላል። አንደኛው የሙቀት እንትኑ high ስለሆነ በጣም ስለሚግል በጣም firing ስላለው ወደ የሞተር seal ሱፍ አካባቢ በሚሄድበት ጊዜ ሱፋው ትንሽ ድርቀት ካለው ሱፋውን ይሰነጥቀውና አዲስ ዘይት ማፍሰስ ታያላችሁ። ሁለተኛው ነገር ምንድን ነው? ያልተለመደ ድምፅ ልትሰሙ ትችላላችሁ። ምክንያቱም ብዙ ስለሄደበት ያኛው። ይሄ የሚሆነው company ው የሚፈቅደው ከሆነ ነው። Company የማይፈቅደው ከሆነ ግን ሌላ ጣጣ ነው። Company የሚፈቅደውን ዘይት original ዘይት እንዴት እናገኛለን? Spare part የለም። አንተ የምትለው እንትን የለም። ሸርጥ አይደለም። እኔ የምለው ዘይት፣ እኔ የምለጥፋቸው ዘይት ሸርጥ አይደለም። ራሱ company ው ጋር ሄዳችሁ ቁጥሩ እንኳን ባታገኙ፣ ቁጥሩን ባታገኙ ወይም ደግሞ ካቶሎጅ ባይኖረው መኪና old ገዝታችሁት ፓርቶን ማለት ነው፣ service advisor የሚባል reception ላይ ትሄዳላችሁ። Reception ላይ ሄዳችሁ service advisor ኡን መኪና እንዲህ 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 ሞዴል ነው፣ ምን እኔ መጠቀም ፈልገው company ው የሰጠውን ቁጥር لزوجة ነው፣ synthetic ነው መጠቀም ያለብኝ፣ mineral oil ነው፣ semi synthetic 50-50 ነው፣ ይህ የሚለውን ነገር service advisor ኡ እነሱ training ስላላቸው ይነግሯቸዋል። ከዛም በኋላ ከቻላችሁ ደግሞ ወደ service ቦታ ብቅ ብላችሁ ደግሞ service team leader አለ፣ service advisor አለ፣ እዛ ቦታ ላይ ማነው supervisor አለ። እዛ ብቅ ብላችሁ ደግሞ ሄዳችሁ እንደዚህ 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 አለ። Normal especially አሁን እዚህ ሀገር ምንድን ነው company ዎች ጋር ስትሄዱ ፕሮቶኮል ይጠይቃል። ዝም ብለህ እንደኔ አሁን ጡልጡል እያልክ ሄደህ በር ላይ ምናምን ብትጠይቅ ምናምን ትንሽ respect አይሰጡህም። ራሳችሁን ለብሳችሁ በስነ ስርዓት ጠብቃችሁ ምናምን ቶብ የሚሆን ምናምን gentle ብላችሁ ሄዳችሁ መኪና የእናንተ company ው ምን ዘይት መጠቀም አለብኝ የሚለውን ነገር በ detail እንደዚህ ሊሰጣችሁ ይችላል ማለት ነው። I hope ግልጽ ነው። አሁን በዚህ ዙሪያ ነው ጥያቄ መቀበል። አሁን በዚህ ዙሪያ ነው ኢንሻአላህ። ብዙ ጥያቄዎች አልፈዋል፣ ግን ያው ትንሽ እያብራራው ነበር። 2014 ኪሎ ሜትር synthetic ሊኖረው ይችላል፣ ላይኖረው ይችላል። Service owner ኡን ድርጅ ላይ ያለውን book እየው። ካላገኘኸው ገጣ ላይ ቁጥር ካለ እየው። ካላገኘኸው company ው በር ላይ ወይም ደግሞ spare part ጋር spare part አለ፣ service advisor አለ company ውስጥ ወርክሾፕ ላይ ወርክሾፕ ራሱ supervisor አለ። እዛ ሂደህ በአንተ ሞተር ማምጣት ትችላለህ። ወይም ደግሞ ጎግል ላይ ገብታችሁ፣ ባጭሩ ጎግል ላይ ገብታችሁ የመኪናችሁን ሞዴልና የመኪናችሁን CC ታስቀምጡና በጥያቄ መልክ ስታስቀምጡለት ምን አይነት ዘይት መጠቀም እችላለሁ የሚለውን ከዛ ይሰጣችኋል። ለምን ሁሉን አስታውሼ ልነግርህ አልችልም። አሁን I hope እየተሰማ ነው። Okay። እና እኔ አሁን የ synthetic oil ምክንያቱም ምን አለ መሰላችሁ፣ እኛ ሞተር ዘይት እየበላብን ዘይት መብላት normal የሚሆንበት condition አለ። ከ5000 1 ሊትር ሊበላ ይችላል። Normal ነው። አንዳንድ መኪኖች ደግሞ አሉ፣ ቅድም እንደነገርኳችሁ ከ3200 ሜትር ከ3000 ኪሎ ሜትር ከ3200 1 ሊትር የሚበላ አለ። ከ4000 1 ሊትር የሚበላ አለ። ብታምኑም ባታምኑም በ2000 ኪሎ ሜትር ሄዶ ከ company ው ሲመጣ ማለት ነው። እንደዚህ የሚያደርግበት ምክንያት አለ። ይሄ ደግሞ የዘይቱ kind ነው። የዘይቱ kind የሞተሩ ዲዛይን ያለው ቴክኖሎጂ ነው ለዚህ የሚያበቃው። ገብቷችኋል አይደለ? እና ይህንን ግንዛቤ በደንብ አንዳንድ ጊዜ ሞተር ቅድም መጀመሪያ ላይ መግቢያ ላይ እንዳልኩት ዘይት ይጎላል፣ ዘይት ይበላል፣ ጭስ ያመጣል። መካኒክ ጋር ስትሄዱ diagnose አድርጎ check አድርጎ ችግርህ ፋሻ ነው ወይ መታደስ አለበት ወይ ሞተር መውረድ አለበት። ችግርህ የኮሎ ድምፅ ነው እንደዚህ ወይ መታደስ አለበት ወይ መቀየር አለበት። እንዴ እንደዚህ ይላል። አዎ ትክክል ነው። መንስኤው ምንድን ነው? አሁን የ air filter ችግር አለ። በ air filter የሚያልፍ ቆሻሻ፣ የካርቦን ያለማጠብ አለ፣ የ catalytic መቆሸሽ አለ፣ የ carbon valve ላይ እነዛ service ከዚህ በፊት ያወራናቸው ያለማድረግ አለ። Plus original oil መኪናው synthetic እያስፈለገው normal oil በማድረግ፣ normal oil እያስፈለገው original፣ normal oil original እያስፈለገው ያልሆነ ዘይት ከባንሸር በማድረግ የሚመጡ ችግሮች ናቸው። መካኒኩ ችግሩን ይነግርሃል። ዋናው ነገር ምንድን ነው? መንስኤው ነው። መንስኤው እኛ በማናውቀው በዘይት ምክንያት እንደዚህ አይነት ችግር ይመጣል። ግልጽ ነው አይደለ? በዚህ ምክንያት ብዙ ነገር save ልናደርግ እንችላለን። የሞተር ዘይት እድሜ እንዴት መጠበቅ እንዳለብን እኔ አሁን ያብራራሁላችሁ synthetic 10 ሺህ እና 15 ኪሎ ሜትር መሄዱ ብቻ ሳይሆን መድረስ ያለበት ቦታ ላይ እንደሚደርስ፣ ቅድም page ላይ ለጥፌዋለሁ። መድረስ ያለበት ቦታ ላይ እንደሚደርስ፣ የሙቀት መጠን የማስወጣት ኃይለኛ high እንደሆነ ገብቷችኋል። ቤንዚን fuel consumption፣ fuel saver ነው የሚለው፣ ቤንዚን ማትረፍ እንደምትችሉ፣ መቀጣጠል ላይ በትክክል እንደሚቀጣጠል፣ የ chamber የፋሻ እድሜ እንደሚረዝም፣ የቫልቫ seal እድሜ እንደሚረዝም፣ በጥቅሉ ሞተርን እንደሚጠቅመው ነው የነገርኳችሁ። 10,000 መሄዱ ብቻ አይደለም፣ synthetic መሆኑ ነው። ለምን synthetic ሆኖ 5000 አላየሁም እስካሁን። ያየሁት normal ነው። ይሄ ሚነራል ነው የሚለው። በዚህ ዙሪያ ላይ ጥያቄ አላችሁ? አሁን ብዙ ምክንያት አለ። አሁን ለምሳሌ ስለ ካርቦን ስናወራ፣ ቫልቭ ላይ engine ላይ ያለ ካርቦን ምናምን ሞተር ላይ ስናወራ አንዳንድ ሰው እኛ ምን ይመስለናል? ብዙ ከሄደ በኋላ፣ okay፣ ብዙ ከሄደ በኋላ ካርቦን የሚመጣ። ማንኛውም መኪና፣ ቁርጥ አድርጌ ልንገራችሁ፣ ማንኛውም መኪና service የሚያደርግ ምንም አያድርግ ዘይቱን በስነ ስርዓት ቢያደርግን ደረጃው ሊቀንስና ሊጨምር ይችላል እንጂ 20,000 ኪሎ ሜትር ከሄደ ውስጥ ላይ ካርቦን አለ። 20,000 ኪሎ ሜትር ከሄደ ውስጥ ላይ ካርቦን አለ። ይህንን እኛ ራሳችን ካሜራ ይህንን check ስናደርግ ራሱ ከዚህ በፊት ካሜራ ሲሊንደር ላይ ልከን አስገብቼ ይሄ ያሳየኝ ነገር የውጭ company ዎች ምን ይላሉ የሚለውን ነገር ሁሉ ከዛ ሁሉ match አድርጌ የደረስኩበትን ነገር ነው የምነግራችሁ። Okay ሞገሴ አብድዬ፣ ቶዮታ 2013 ነው ሆኖ ዘይታቸው ይለያያል እንዴ? አዎ ይለያያል። አሁን ምን አለ መሰለህ፣ ዘይቱ በ CC የሚለያይ ከሆነ ሊለያይ ይችላል። በ CC የሚለያይ ከሆነ ማንኛውም መኪና ሊለያይ ይችላል። በሲሊንደር ብዛት አሁን ምሳሌ ስድስት ሲሊንደሮች ቶዮታዎች አሉ፣ አራት ሲሊንደሮች አሉ። አራት ሲሊንደር ሆኖ CC high አለ፣ CC low አለ። Company ው የሚሰጠው፣ company ው ዘይቱ ሲያዘው፣ ሞገስ ሲያዘው በ crankshaft፣ በ camshaft፣ በ piston arm bearing፣ በ camshaft ላይ ያለው clearance መጠን ነው ዘይቱን የሚሰጥህ። አሁን እውነት ለመናገር በጣም አዳዲስ ዘመናዊ መኪኖች ጠቅላላ 0 40 0 40 ነው። በዚህ አጋጣሚ አንድ ነገር አስታወስከኝ ሞገስዬ። ይሄ ይታያችኋል ወይ ደግሞ ይሄኛው ላድርገው። ይሄ ይታያችኋል። እችኛዋ አምስት ነች። 5 W 30 ይላል። 5 W 20፣ 5 W ምናምን ነገር እያለ ይላል። አምስት የምትለው እቺ የቅዝቃዜዋ መጠን በቅዝቃዜው ጊዜ የሚሰጠው ደረጃ ነው። ይሄ ደግሞ በሙቀት ጊዜ የሚሆን ደረጃ። ለምሳሌ ጠዋት ጠዋት ያላችሁበት አገር በጣም በሚቀዘቅዝበት ጊዜ ቁጥሩ የወረደ ነው የሚሆነው። በ company ው ቁጥሩ የወረደ ነው የሚሆነው። ይሄ ከአምስት ለምሳሌ 10 ከሆነ 5 ይሆናል። 5 ከሆነ 0 ይሆናል። 0 ዲግሪ ማለት ነው። ለምን? በጣም በሚቀዘቅዝበት ጊዜ ዘይት የመርጋት ባህሪም ስላለው ቁጥሩ ባነሰ ቁጥር ዘይቱ እየቀጠለ ነው የሚሄደው። እዚህ ጋር እየቀጠለ ስለሚሄድ ዘይት ወደ ላይ የመውጣት አቅሙ፣ ፓምፕ የመሳብ አቅሙ እንትን ይላል። እዚህኛው ጋር ስትመጡ የሙቀት መጠኑ ነው። ለምሳሌ አንድ መኪና ከጀርመን ወይ ከአውሮፓ ከምናምን አመጣን። ይሄ መኪና ዘይቱ 0 20 ነው። ይሄ መኪና ምንድነው? ዘይቱ 0 የቅዝቃዜው መጠን፣ 20 የሙቀቱ መጠን ነው። በ0 ዲግሪ አገሩ ላይ ያለው ቅዝቃዜ የሚሰራው በ0 ዲግሪ ነው፣ እስከ 0 ዲግሪ ነው። ይሄኛው ደግሞ የሙቀቱ መጠን ነው። ይህን መኪና ወሰድክና አንተ ኢትዮጵያ ውስጥ ወሰድከው። የኢትዮጵያ air weather መጠንና የዛ ሀገር air አንድ አይደለም። በዚህ ሰዓት ይህንኛውን logic ካመጣሁኝ እኔ company ው በሰራው ለዛ ሀገር weather አንተ ሀገር ስትወስደው የትኛውን ዘይት ልትጠቀም ነው? በ company ው ከሄድክ company ው የሰራው በሀገሩ weather በሀገሩ መጠን ነው። So ስትመለስ መሆን ያለበት ምንድን ነው? የዘይት ደረጃው ከሀገርህ weather ጋራ የሚሄድ መሆን አለበት። ራሱ ጎግል ላይ ወይም ደግሞ በጥያቄ መልክ ያመጣው የ company መኪና የኔ የሚገኝበት አገር weather ሙቀቱ ይሄን ያክል ነው፣ ቅዝቃዜው ይሄን ያክል ይደርሳል። በዚህኛው ዘይት መቀጠል አለብኝ ወይስ መቀነስ አለብኝ? እንደ መካኒክ፣ normal መካኒክ ራሳችን የምንሰጠው ነገር አለ ከነሱ ተረድተን ማለት ነው። ገብቷችኋል? ለእናንተ ስጣችሁ የፈለኩት ምክንያት ምንድን ነው? እዛ ሀገር በሚሄደው የዘይት ደረጃ መጠን አለ የሚሄደው። ኢትዮጵያ ሲወስዳት በኢትዮጵያ weather የዘይት ቁጥር ነው መሄድ ያለበት እንጂ እዛ በ ثلج ሀገር በታዘዘለት ዘይት አይደለም። I hope ግልጽ ነው።
ما زبط عندي المسيرة. في 100 دفعت لمروان كنت متسلف منه. قال لي خلاص انت وابوك خلصتوا فيها. انت اعطيته صح؟
كم تبغى؟
Thank you.
Welcome. አሁን እዚህ ጋር ትንሽ ውስብስብ ያለች ነገር እንዳትሆን፣ አንድ ጊዜ አንተ ከ company ው ነው መውሰድ ያለባችሁ ብለሃል። ሁለተኛ ነገር ደግሞ እንዴት ከውጭ ያመጣኸውን መኪና ሀገር ከወሰድከው በኋላ በሀገርህ weather ሂድ አልክ የምትለው ይሄም የ company ው ትዕዛዝ ነው። ለዚህ ሀገር ከተሰራ ያ መኪና ካታሎግ ላይ የሚያስቀምጥልህ በዚህ ሀገር weather ነው። ለሀገሩ ከሰራው በሀገሩ weather ነው። ከዚህ ሀገር ወስደህ ወደ ሀገርህ weather ስትወስደው ግን company ው ራሱ መኪናውን option ኑን የት ሀገር እንደተሰራ ከተረዳህ በኋላ ያንተ ያለህበትን weather ይጠይቅሃል። በብርድ ጊዜም በሙቀት ጊዜ የሚደርሰውን ዲግሪ አሁን ያለበትን weather ይነግርህና በዚህን ሰዓት እንትን ነገር ዘይቱ እንድትቀይረው፣ በጣም ሙቀት ከሆነ ቁጥሩ ከፍ ይላል፣ በጣም ቀዝቃዛ ከሆነ ቁጥሩ ዝቅ ይላል። የቅዝቃዜው ማለት ነው። በዚህ መልኩ እነሱ ያስረዷችኋል ማለት ነው። I hope እናንተ ጥያቄ ብታነሱልኝ ደስ ይለኝ ነበር በዘይቱ ዙሪያ። በዚህ አጋጣሚ ለናፍታ መኪና ተጠቃሚዎች ኢትዮጵያ ውስጥ ብዙ ጊዜ ጠይቃችሁኛል። ይሄ የምነግራችሁ ነገር ሁሉ እንዳለ ነው ለናፍታ መኪና የሚሆነው። ምኑ ጥቅሙና ጉዳቱ ዘይቱ አይደለም፣ ጥቅምና ጉዳቱ ለናፍታ መኪና ተጠቃሚዎችም እንዳለ ነው የሚሆነው። ይሄ ማለት ግን የቤንዚን መኪና ለናፍታ ልናደርገው፣ የናፍታ ለቤንዚን ልናደርገው አይደለም። ያኛው የራሱ የሆነ አሰራር ኬሚካል አለው ከ firing ጋር ከካርቦን ጋር የተያያዘ። ያኛው ደግሞ ቶሎ የመጥቆር ባህሪ ስላለው የናፍታ የራሱ የሆነ ዘይት ነው ያለው። በጥቅምና ጉዳት ዙሪያ ግን ተመሳሳይ ነው። እዚህ ጋር የሚደርሰው ጉዳት ሲሊንደር እዛ ላይ የሚደርሳል። ግልጽ ነው አይደለ? ከአሁን በኋላ ግን ያው በዚሁ እኔም እንዳስታውሰው ብትጠይቁኝ ይሻለኛል። ያልገባችሁ ነገር አለ፣ አገላለጼ ችግር አለበት፣ more ማብራራት አለብኝ፣ ግልጽ ያልሆነች part ካለች የፈለጋችሁትን ጠቁሙኝና በዚች ዙሪያ ላይ እንደገና ስትጠይቁኝ ላስታውስ እችላለሁ። ጥያቄ የለም? Okay፣ ጥያቄ ከሌለ እንግዲህ ያው በሞተር ዙሪያ ነው፣ በ motor oil ዙሪያ ነው። Original መጠቀም አለብን። ከቻልን spare part ኡ ጋር ራሱ ጋር ሄዶ መጠቀሙ፣ ማነው spare part ሳይሆን ማነው company ው ጋር ቁጥሩን ያላገኛችሁት፣ ክዳኑ ላይ ያላገኛችሁት፣ owner book ላይ ካላገኛችሁት company ው ሄዳችሁ የመኪናችሁ normal oil original ወይም ደግሞ synthetic oil፣ synthetic oil ከሆነ synthetic oil ነግራችኋል። Normal oil ከሆነ normal። መሰረታዊ message ምንድን ነው? Synthetic oil 10 ሺህ፣ 15 ሺህ፣ 20 ሺህ፣ 30 ሺህ ያስኬዳል እንደ አይነቱ። አረ መልስልኝ ይላል አሕመድ ሰይድ። የት አለ ወንድሜ? እየለፈለፍኩ እኮ እያለፍኩት ነው። አፉ በሉኝ። አሕመድ ሰይድ፣ አሕመድ ሰይድ፣ አሕመድ ሰይድ። አዎ፣ እዚህ ጋር በጣም የሚገርም ነገር አሕመድ ሰይድ መኪናዬ 2016 ነው ሃይስ ዲዝል ይላል እና ወፍራም ዘይት ስጠቀም ድምፁ ተቀየረብኝ፣ መልሼ ዘይቱን ቀጭኑ። አዎ፣ አንተ ብዙን ጊዜ እንደዚያ ቅድም ከነገርኳችሁ የዘይት kind ኦች ጋር ነው። አንተ አሕመድ ሰይድ ያው እንደነገርኩህ የችግሩ እና የጥቅም አይነቱ አንድ ሲሆን የዘይቱ kind ግን ይለያያል። የቤንዚን እንትን አሁን አንተ ጋር የሚጠበቀው ምንድን ነው? ሃይስ 2016 ከሆነ already owner book ታገኛለህ። ዱርጅ ላይ የሆነ page አለ። እዛ ውስጥ ገብተህ የዘይቱን kind አለ፣ ምን አይነት ዘይት መሆን እንዳለበት፣ original ዘይት መሆኑን፣ original ዘይት ራሱ እዛ ቦታ ላይ ራሱ original ዘይት እንዴት ማወቅ አለብን የሚለውን ራሱ ይነግራችኋል። እንዴት ማወቅ አለባቸው የሚለውን ይነግራችኋል። በ cap ኡ ቁጥር አለ። Cap ኡ ላይ ከጠረ service manual ኡ አለ፣ service book አለ፣ owner book። እዛ ካላገኛችሁት company ው ጋር ሄዳችሁ ስትጠይቁ ቁጥሩንም ምኑንም ይሰጣችኋል። አልመለስክልኝም ይላል እዚህ ጋር አብዱራህማን መሐመድ። ምንድን ነው ያልመለስኩት? ቅድም እኮ እያወራሁኝ ብዙ ጥያቄዎችን አሳልፌያለሁ። አብዱራህማን መሐመድ፣ አብዱራህማን፣ አፉ በሉኝ ይቅርታ ወላሂ። አብዱራህማን መሐመድ፣ አብዱራህማን መሐመድ።
Okay፣ 2014 ኮሮላ ነው፣ 600 ሺህ ደርሷል። ኪሎ ሜትሩ ምን አይነት ዘይት ይሻለዋል? እንደ normal መካኒክ ማንኛውም ብትጠይቅ መኪና ብዙ ስለሄደ 20 50 ተጠቀም ነው የሚሉ። 20 50 በምጠቀምበት ጊዜ ማንኛውም normal መካኒክ ላይ ያለው እይታ ኮሎ ስለሚደክም ምን ስለሚል ምን ስለሚል ዘይቱ እንዲገለበጥ ነው። በ company ው ደረጃ ቅድም አስምንተኝ ከሆነ በ company ው ደረጃ መኪናችሁ company ው ያዘዘው የዘይት ቁጥር፣ የዘይት አይነት፣ የዘይት ቁጥሩ level ኡ ማለት ነው። መኪና ይህን ያክል ኪሎ ሜትር ስለሄደ ይህን ያክል ካሁን በኋላ እንደዚህ ተጠቀም የሚል ትዕዛዝ በ company ደረጃ በ international የለም፣ አልተቀመጠም። ግን company ጋር ብትሄድ ምናልባት አንድ የማያውቅ ሰው ጋር ከደረስክ አንዳንድ ሙትፈልስፍ ነገር አለና አይ መኪና ብዙ ስለሄደ 20 50 ተጠቀም ሊልህ ይችላል። 20 50 ብትጠቀም አንተ አሁን እንደ ሰናዕያ እንደሚሉት ምናልባት የሚል ድምፅ ሊመጣብህ ይችላል። ቀጭኑ ስታደርገው ድምፁ smooth ሊሆንልህ ይችላል። እንደኔ company ው ጋር ሂደህ ወይም ደግሞ owner book አንተ ጋር እንትኑ ቀጣው ላይ ቁጥሩ ካለ ያቺ ቁጥር ነው የምትጠቀመው። ያቺ ቁጥር ቀጣው ላይ ቁጥሩ ከሌለ book ኡ ላይ ግን ኢንሻአላህ ቀጣ ላይ ቁጥሩን ታገኘዋለህ። ቁጥሩን ካገኘኸው በኋላ ለምሳሌ 020 የሚል ከሆነ፣ 020 የሚል ከሆነ 020 ዘይት ትጠቀማለህ። የሚቀርህ ምንድን ነው? ይህ መኪና synthetic oil መጠቀም እችላለሁ ወይስ mineral oil ነው የምጠቀመው? Normal oil ነው ወይስ synthetic ባለ 10 ሺህ መጠቀም እችላለሁ? ሞተሩ ለዚህ ዲዛይን የተደረገ ነው፣ تصميم አለው የለውም የሚለውን ነገር ከቻልክ ስታነበው ታገኘዋለህ። ትዕግስት ከሌለህና የማይረዳ ከሆነ፣ እንትኑ ውስጡ ላይ የሚከብድህ ከሆነ company ው ጋር ስትሄድ service advisor reception ላይ ወይም ደግሞ workshop supervisor ላይ detail ይነግርሃል። አንተ ራስን ጠብቀህ ሂድ፣ ያስተናግደዋል። ያው የ company ውን ጸባያቸው ስለማውቀው ነው እንደዚህ የምለው፣ ይቅርታ። Okay። አብድዬ፣ ቶዮታ ሲሆን ዘይታቸው ይለያያል። አመልሻለሁ። ቅድም ሞገስዬ ነው አልመለስክልኝም፣ መልሻለሁኝ። መኪና 2010 ናት። ምን አይነት ዘይት ነው አሪፍ? እስኪ ከቻልክ በዘይት kind አሁን ዘይት እኛ አሁን የምናወራው የዘይት ቁጥሩ የመወፈር የመቅጠኑ እንትን ነው። ይሄ ቁጥሩ የመወፈር የመቅጠንና በብርድ ጊዜና በሙቀት ጊዜ የምንጠቀመው ተብሎ ነው የተለየው። ስም ቶዮታ ሼል ካልሆነ እንዳትጠቀሙ፣ ሎካስ ካልሆነ እንዳትጠቀሙ የሚል የለም። ለምሳሌ ግን በጣም quality ደረጃቸውን የጠበቁ fake የሌላቸው company ብትለኝ ሊኩሞሊ እኔ የለጠፍኩት አለ፣ ወይም ደግሞ ይሄ ሎካስ አለ፣ ወይም ደግሞ ቢጄ አለ አሉ። ራሳቸውን የቻሉ የዘይት company ዎች አሉ፣ ስታንዳርዳቸውን የጠበቁ። እንደነገርኩህ ነው። ይሄም 37 ምናምን ነው የሚሸጠው፣ የኛው 50 ሪያል ነው አንዱ። ግን 10 ሺህ 10 ሺህ 50 ሺህ 50 ሪያል ገዝተው አንዱን 10,000 ኪሎ ሜትር ትሄድበታለህ ያለምንም ነገር። መኪናህ ላይ synthetic oil ይችላል አይችልም፣ የተሰራው ዲዛይኑ تصميم ኡ ከ synthetic oil ጋር ይሄዳል አይሄድም የሚለው ነገር ነው የሚቀረህ። ሰይዶ already አንተ ቁጥሩ ክዳኑ ላይ ታገኘዋለህ። ካላገኘው owner book ላይ ታገኘዋለህ። ካላገኘው spare part ጋር ሂደህ ጠይቃለህ። Spare part የሚልህን service advisor ላይ ሂደህ ጠይቃለህ። Supervisor workshop ሂደህ ጠይቃለህ። خلاص እነሱ እርግጠኛ የሆነ ነገር ይነግሩሃል። ግልጽ ነው። ካወቃችሁ በኋላ ግን እኔ የምመክራችሁ እያንዳንዱን mineral oil ም ይሁን synthetic oil ም ይሁን ዘይቱን ሂዳችሁ ከ company ው ግዙ። ብዙ ጥቅም ታገኛላችሁ። የቤንዚን ፍጆታ በተወሰነ መልኩ ይስተካከላል። ሞተር ቶሎ ጭስ አያወጣም። ፋሻ ቶሎ አይበላሽም። ሙቀት የማውጣት እንትኑ አቅሙ ኃይለኛ ነው። ይህን ሁሉ ጥቅም የሚገኘው company ው ባዘዘው ዲግሪ የተሰራ ዘይትና original ሲሞላ ብቻ ነው። ሌላ ነገር የለውም። ይሄ ማለት ግን አንተ normal ዘይት company ው ያዘዘውን ቁጥርና original ዘይት ስለተጠቀምክ air filter ን ብትሰላቸው ዋጋ የለውም። ከሁለት ጊዜ አንድ ጊዜ ከቻልክ በየጊዜው፣ ካልቻልክ ደግሞ በሁለት ቅያር ሶስተኛው ቅያር ላይ oil filter ካልቀየርክ፣ በኻህ ካላሳጠብክ፣ በዋብ ካላሳጠብክ፣ ይሄ ደግሞ የካርቦን እንትን በተወሰነ እንትን ካላጸዳህ፣ service ካላደረክ ይሄ ሊያድንህ አይችልም። ግን መሰረታዊ ነው። ያኛውን አድርገህ ደግሞ አሁን ያልኳቸውን ነገሮች አድርጋችሁ air filter ንጹህ ነገር አድርጋችሁ fake oil ብታደርጉ ታጥቦ ጭቃ ነው የሚሆነው። ከመኪናው ዲዛይን ጋር ከተሰራበት oil ጋር የማይሄድ የሞተር እንትን ዘይት ብትሞሉ ይሄኛውም አይሆንም። ግን ከምንም ከምንም በላይ ይሄኛውን እንደነገርኳችሁ ማለት ነው። Okay፣ የኔ ካምሪ ሞዴል 2000 ዘይት ቶዮታ أصلي ነው የምጠቀመው። ፕላስቲኩን ሌላ ስቀይር ዘይት تهريب ያደርጋል። Okay፣ ፕላስቲኩን ሳደርገው ዘይት تهريب ያደርጋል። ይሄኛው ሲሆን አያደርግም ነው። 2000 ኪሎ ሜትር ቅድም እንደነገርኳችሁ አንዳንድ ጊዜ መኪናችን old model ሲሆን ዘይት የመቀየሩ እንትኑ ቶሎ ቶሎ ነው መሆን ያለበት። የዘይት ምርጥነት ደግሞ quality መሆን አለበት። ለምን? Already መኪናችን old ነው። በዚህ ባለው ይዞታ ጥሩ ይዞታ 70 80% ከሆነ የሞተር ይዞታ በዛው እንዲቀጥል air filter ምናምኑ መቀያየሩ እንዳለ፣ oil filter መቀየሩ እንዳለ ሆኖ ዘይት በጊዜ መቀየር፣ በጊዜ በሰዓቱ የመቀየር፣ original ዘይት መቀየር። ለምን ምንድን ነው እንደዚህ ያልኩት? አሮጌ መኪና ሁሉም ዘይት ያስኬዳታል የሚል የአረቦች አባባል ስላለ የሁሉ መኪና እየሄደ አይደል እንዴ ምናምን የሚል ጥያቄ ይመጣል። እና ጥሩ ግንዛቤ እንዲሆናችሁ መኪና old ስለሆነ እንደ አዲስ መኪና እንትን የለው። እውነት ነው፣ አዳዲስ መኪኖች ናቸው ዘይት تخليق የሚያስፈልጋቸው። ይሄ synthetic የሚያስፈልገው አብዛኛው አዳዲስ መኪና ነው። ለምን? የተሰራው የ clearance የውስጡ clearance ዘይቱ لزوجة ው እዛ ቦታ ላይ እንዲቆይ፣ እንዳይሰርቅ፣ ሙቀት እንዲያስወጣ፣ حبيبات የምንለው ነገር አለ ውስጥ ላይ የማቃጠል አቅም high ስለሆነ ይሄ ነው አዳዲስ መኪና ላይ ነው። በእርግጥ ግን አዳዲስ ሲባል ከየት እስከ ስንት ነው? ምናልባት ከ14 ሺህ ከ2013 በላይ ሊሆን ይችላል። ዋናው ነገር መኪናችሁ synthetic oil ታዞለታል አልታዘለትም፣ ቁጥሩ ስንት ነው የሚለው ነገር በ CAP ኡ፣ በ service owner ኡ፣ spare part company፣ spare part ስል የከተማ ውስጥ ወርክሾፕ ላይ ያለው spare part አይደለም። Company ው ጋር ሄዳችሁ spare part ኡና service advisor ኡን በምጠይቁበት ጊዜ ይነግራችኋል ማለት ነው። ቤንዚን ለመሙላት ቤንዚን ሄጄ ስከፍት low oil pressure ይመጣል። Okay፣ ከዚህ ትንሽ ይመሳሰላል፣ ግን ከዚህ ጋር ከርዕሳችን I don't know ውጭ እንዳይሆን። Low oil ማለት፣ low oil pressure ማለት low oil level አይደለም። Low oil pressure ማለት ዘይቱ ፓምፑ ወደ ላይ አያወጣም፣ መድረስ ያለበትን ያክል አይደርስም ማለት ነው። ገብቷል? Low oil level ሲሆን ደግሞ ሲጎድል ነው። Low oil pressure አንዳንድ ጊዜ pressure switch ተበላሽቶ ሊሆን ይችላል። አንዳንድ ጊዜ carter oil pan شخار የምንለው ነገር ወንፊቱ ተዘግቶ ሊሆን ይችላል። አንዳንድ ጊዜ ደግሞ ፓምፑ ተዘግቶ ሊሆን ይችላል። ፓምፑ ደክሞ ሊሆን ይችላል። ዋናው ነገር ምንድን ነው? ይህንን diagnose ማድረግ የሚያስፈልገው እንዴት ነው? ምንድን ነው? ሰሞኑን መኪናን አቁመህ ነበር ወይ? ያልሆነ ዘይት ቀይረህ ነበር ወይ? ጠዋት ጠዋት የሆነ ድምፅ ይመጣብህ ነበር? የምትቀይረው ዘይት ተቀይሯል ወይ? ራሱ ዘይት ነው ወይ? ዘይቱስ ከመኪና ጋር ይሄዳል ወይ? እነዚህ ግምቶችን እንደ ጀነራል ንገረኝ ካልከኝ ግን ይሄ ነገር ከመጣ ካርቴሩን አስፈትተህ አሳጥበው። Oil pan ሶቶኮፓ የሚለውን filter አለው ወንፊት ነገር አሳጥበህ gasket seal አለች፣ እሷን ስትቀይራት ሊስተካከል ይችላል። ግን ያው diagnose ብዙ በእኔ ቤት ያው ብዙ እንትን ብለው ነገር አለ፣ ያው እንዳይከብዳችሁ። ማኦ ካስትሮል ዘይት ነጭ ክዳኑ ይኸውልህ፣ ካስትሮል synthetic አለ። ምን እንዳርገው አሰቃየኝ። ካስትሮል synthetic አለ፣ mineral oil አለ። ካስትሮል ችግር የለውም። ከዋናው ከ مستودع ው ከሄዳችሁ original ታግኙ ትችላላችሁ። Company ላይ አለ፣ ኤሲዴልኮ አለ፣ ካስትሮል አለ። አሁን አንድ ያልጠቀስኳት ነገር ምንድን ነች? አስታወስከኝ። ለመጀመሪያ ጊዜ የሚመረተው ዘይትና በሁለተኛ ጊዜ ይሄ እኛ ቀያየርን ቀያየርን መቶ እኛ ጋር ይገዙናል። Old ኡን እንደገና የሚሰራው ዘይት ብዙ ሰዎች ልዩነት አላቸው። አንዳንድ ሰዎች ምናሉ original የመጀመሪያ የተሰራው ነው። አዎ፣ ሁለተኛው የተሰራው ሁለተኛ ዙር ዘይት ቆሻሻ ዘይት ተጠራቅሞ ተሰርቶ የሚመጣው ችግር አለው ይላሉ። Company ው ግን በዚህ ሰዓት ችግር የለውም ነው የሚለው። አሁን ይሄ ለምሳሌ የመጀመሪያ የተሰራ ነው። ይሄም የመጀመሪያ የተሰራ ነው። ካስትሮል እዚህ ሀገር የለም፣ ከአሜሪካን ነው የሚመጣው። የመጀመሪያ ነው የተሰራው። ገባችሁ? ግን company ው ምንድነው ማስረጃ መስላችሁ? ኤሲደልኮ የሚለው የሞተር ዘይት company ውስጥ ያለው original ከአሜሪካ የሚመጣው አቁመውታል። ከዱባይ ነው የሚመጣው። ከዱባይ ሲመጣ ሁለተኛ ዙር ሶስተኛ ዙር የተሰራ ዘይት ነው። ያንን ዘይት እንዲጠቀሙ company ው check አድርጎት ራሱ ምንም ችግር እንደሌለው ነው የሰጠው። ስለዚህ company ራሳቸው ስታንዳርዱን ጠብቆ እንዲሄድ ስለሚፈልጉ እነሱ የሚያዙትን ዘይት መጠቀም ችግር የለውም። ካስትሮል ዘይት ነጭ ነው ክዳኑ። አሁን በክዳኑ ሳይሆን በቁጥሩ ነው።
የአንተ መኪና ቁጥር ስንት ቁጥር ነው? በሙቀትና በቅዝቃዜ የሚገልጸው ውፍረቱና ቅጥነቱ ማለት ነው። ወይም ደግሞ በካታሎጉ የሚያዘው ስንት ነው ነው ዋናው ነገር። ሰይዶ መርሐባ አብዲ አሁን። Okay፣ owner book ካለማ አሪፍ ነው ሞገሴ። Owner book ኡ የሆነ page አለ፣ ስለ እንትን ይነግርሃል። ስለ ምንድነው ስሙ CF ምናምን የሚል፣ API የሚል፣ ይሄ international እንትን ያሟላ፣ ህግጋትን ያሟላ ወይም ደግሞ ይሄ የኬሚካል እንትን ያለው ምናምን ምናምን የሚለው የዘይት ጥራት ከ original የመሆኑ API የሚል ጽሁፍ ታገኛለህ። እዚህ ጋር ጽፌው ነበረ። የዘይት ጣጣው ብዙ አይደለም። API SL እና CF የሚል፣ SL CF ያንተ መኪና እንደዚህ ነው። API የሚል مواصفات አለው። እዛ ውስጥ ታገኘዋለህ። ከመይ ከመይ ሰላም ዶ ደሓን ከመይ ኣለኺ ደስታ? ፋጡማ ሽፋ መኪና ስገዛ። እሺ ችግር የለውም። ጥያቄ አላችሁ ወይስ ይብቃን? በዚህ ዙሪያ ላይ ጥያቄ ካላችሁ ያለውን ነገር እንግዲህ ያው ነግሬያችኋለሁኝ። Okay፣ ትልክልኛለህ ሞገሴ፣ አይተህ ቀስ ብለህ ፈልገው። የ international እንትን approve የተደረገበት እንትን አለ API የሚል፣ ከዛ በኋላ CF SL የሚል አለው። የአንተ የሞተር synthetic መጠቀም ትችላለህ ካለህ immediately ከ company ው ሄደህ synthetic oil ገዝተህ ለ10,000 ኪሎ ሜትር ተጠቀም። ምንም ጣጣ የለውም። ስላዳመጣችሁኝ አመሰግናለሁ። ለፔጁ አዲስ ከሆናችሁ ሁላችሁም follow አድርጋችሁ like አድርጉ። ዩቲዩቤንም እንደምታዩት ከታች አለ። ዩቲዩቤንም subscribe አድርጋችሁ የደውል ምልክት ታጫኑበት። አዳዲስ በማወርድበት ጊዜ እናንተ ጋር ይመጣል ማለት ነው። እንግዲህ ያው መልእክቴ ላልደረሳችሁ ወይ ደግሞ የመግለጽ አቅሜ ደክሞ ላልተረዳችሁኝ አፉ በሉኝ። ለተረዳችሁኝም ጀዛኩሙላህ ኸይር። ከዚህ በላይ የቻልኩትን ለማብራራት ሞክራለሁኝ። Specially ጥያቄዎች ሲነሱ ነበር እኔን እያስታወሰ ጥያቄ እንትን የምለው፣ ግን ብዙ ጥያቄዎች ስለሌሉ ለዛ ነው። የ2015 ሞዴል መኪና ሞተር መኪና አልመሰለህ ከዚህ ሞዴል እስከዚህ ሞዴል፣ ከዚህ ሞዴል እስከዚህ ሞዴል የሚል የሚገጥም አለ። አንዳንዱ complete ዝም ብሎ የሚገጥም አለ። አንዳንዱ ተላጃው ብቻ ተቀይሮ የሚገጥም አለ። ገባ? ይሄ modific ነገር ስለሆነ ያው መኪና የሚሸጥልህ ሰው ከዚህ ሞዴል እስከዚህ ሞዴል፣ ከዚህ ሞዴል እስከዚህ ሞዴል ብሎ እዛ ይነግርሃል። ኢንሻአላህ ሱፊያኒ። እንግዲህ ያው የዛሬ ፕሮግራማችን ይሄን ይመስላል። I hope እንደተጠቀማችሁና ጥሩ ግንዛቤ እንደወሰዳችሁ ተስፋ አደርጋለሁኝ። በሌላ ጊዜ በድጋሚ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።